በካፋ ዞን ከሚገኙ የብሔረሰብ ቋንቋዎች መካከል በካፊኖኖ ላይ በተደረገ ጥረት ቋንቋው የትምህርትና የዞኑ የስራ ቋንቋ ሆኖ በማገልገል ላይ ይገኛል። አሁን ደግሞ በናኦና ጫራ ቋንቋዎች ላይ ህጻናቱ አፋቸውን በፈቱበት ቋንቋ እንዲማሩ የሚያስችል ተግባር ሲከናወን መቆየቱን ነው አስተያየት ሰጪዎቹ የሚናገሩት።
ትምህርት ለማስጀመር ምሳሌያዊ አነጋገሮችን መልቀም ያስፈልጋል። ተረቶችን መልቀም ያስፈልጋል። የተለያዩ ለ reference የሚሆኑት ነገሮችን መሰብሰብ ያስፈልጋል።
በስልጠና ደረጃ ያገኘሁት ግብዓት አንደኛው ያው ከዚህም በፊት ያልተቀረጹ ፊደላቶችን በቀረጻ ደረጃ ለይተን አይተናል። ያው በለየነው መሰረት ያው ታች ያሉትን ማህበረሰቦች ለማሰልጠን የተማሩትን እንዲበቁ የማድረግ ስራ ሰራል።
በቅድመ ሁኔታዎቹ መካከል የፊደል ገበታ ዝግጅትና የአጻጻፍ ስርዓትን ለማሰልጠን የሚያስችል የአሰልጣኞች ስልጠና ተሰጥቷል። ከስልጠናው ተካፋዮች መካከል መምህራንና የሚዲያ ባለሙያዎች የሚገኙ ሲሆን ከስልጠናው ወደ ትግበራ ለመግባት የሚያስችል በቂ ግብዓት አግኝተናል ይላሉ።
እኛም እንደ የቤት ስራ የወሰድናቸው ነገሮች አሉ። እነኚህ ነገሮችን አሟልተን ከሚመለከታቸው አካላቶች ጋር ድጋፍም እየወሰድን በሀሳብም እውቀትንም ቢሆንም እየወሰድን ወደ ትግበራ ለመግባት እኔ በበኩሌ ዝግጁ ነኝ።
ብቁ ሆነን ትላንት ጽፈን አሁንም የተለያዩ ጽሁፎችን ለምሳሌ ምሳሌያዊ አነጋገር፣ ተረት ምናምን ጽፈን perfect ሆነን ነው እየሄድን ያለን።
የናኦና የጫራን ባህልና ቋንቋ በማልማትና በማሳደግ ህጻናት በአፍ መፍቻቸው እንዲማሩ በሚያስችል ሂደት ላይ መሆኑን የዞኑ ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አስረስ አዳሮ ተናግረዋል።
አሁን የአሰልጣኞችን ስልጠና ነው የሰጠነው። እነዚህ የሰለጠኑ ደግሞ ሄዶ ያባዛሉ። ካባዙ በኋላ ወደ ትምህርት ቋንቋ ይግባ ወይም የአንደኛ ወይም የቅድመ መደበኛ መማር አለበት ተወስኖ በዞን ምክር ቤትም ቀጥታ ወደ ትምህርት ቋንቋ መግባት አለበት የሚል አመኔታ ታክሎበት ነው ወደ ተግባር የሚገባውና አሁን እኛ ምቹ ሁኔታ መፍጠር ቅድመ ዝግጅት ስራውን አመቻችቶ ማስረከብ ላይ ነው አሁን እኛ ያለነው።
ከዚህ በኋላ ቋንቋዎቹን ወደ ተፈለገው ግብ ለማድረስ የሁሉን ወገን ትኩረት የሚሹ ቀሪ ተግባራት እንዳሉም አቶ አስረስ አስረድተዋል።
በዋናነትም ወደ ታች ለማውረድ እኛ አሁን orthography ብቻ ነው አዘጋጅተን የምንሰጠው። ወደ ትምህርት ቋንቋ እንዲለወጥ ሲፈለግ ደግሞ የሚያስፈልገው ደግሞ የትምህርት ሰው ነው ወደዛ ሊገባ የሚችለው። እነዚህም በባለቤትነት ተካቶ ስልጠናን እየወሰዱ ያሉበት ስለሆነ ይሄ እኛም ሁላችንን እየደገሙ ወደ ታች ይወርዳል ብለን ነው።
ወደ ትግበራ ለመግባት የሚያስችሉ ስራዎች እየተሰሩ መሆናቸውን የተናገሩት የዞኑ ትምህርት መምሪያ ኃላፊ አቶ ንጉሴ ወልደ ጊዮርጊስ አሁንም ቢሆን ለተፈጻሚነቱ ዞኑ የበኩሉን ይወጣል ብለዋል።
ለሁለቱም ቋንቋ ሆነ ለካፊኖኖ ቋንቋዎች የሚሰሩ ስራዎችን በበጀት ምንጭነት እስካሁን ሲፈጽም የነበረው የከፋ ዞን አስተዳደር ስለሆነ አሁንም ይሄንን ለማስፈጸምም እስካሁን የነበሩ ስራዎችንም በበላይነት ሲያስፈጽም የነበረው አካልም እሱ ስለሆነ በዚህ በኩል የሚገጥሙ ችግሮች አይኖሩም።
ከበጀት አኳያ ሊገጥሙ የሚችሉ ችግሮችንና ተያያዥ ጉዳዮችን ዞኑ የተለያዩ አማራጮችን ይጠቀማል ብለዋል።
የህትመት ስራዎች በጣም ከፍተኛ ወጪ ይጠይቃሉ ማለት ነው። በሌላ ጎኑ በአዲሱ ፍኖተ ካርታ ስርዓት ውስጥ ነው ያለነው እና እንደ አዲስ የሚታተም በመሆኑ ከፍተኛ ስራ ይጠይቃል። ለዚህም የበጀት ምንጩ በጣም ከፍተኛ ነው። ይሄም ደግሞ በየደረጃው ባለው የባለድርሻ አካላት ተወስኖ ወደ ተግባር የሚገባ ነው።